ቆይታ እንመኛለን። ባለትዳሮቹ ሰዓት ላይ ነን። ትልቅ ተቋም ነው ጋብቻ። ልጆች የሚፈሩበት፣ በጥበብ ከተያዘ ሁሉ ሀገር የሚሰራበት ትልቅ ተቋም ነው። ያንን በጥበብ ለመምራት መታመን፣ መሰጠት፣ ብዙ ኃላፊነቶች ይጠይቃል። ጉዞ እጅግ አስተማሪ ነው በሚል በባለትዳሮቹ ሰዓታችን በርካታ ጥንዶችን እንጋብዛለን። ዛሬ ከትዳራቸው የምንማረው በስደት ሀገር ነው የትዳራቸው ሁኔታ የተመሰረተው። በስደት ብዙ ፈተናዎች፣ ብዙ ውጣ ውረዶች አሉ። ጋብቻን ደግሞ በጥበብ መርቶ በጓደኝነት 6 ዓመት በጋብቻ ደግሞ 19 ዓመትን ያህል ተጉዘዋል። ከትዳራቸው እንማራለን። ወይዘሮ ቤቴል መለስ የሕግ ባለሙያ ናቸው። እዚህ ደግሞ በአማርኛ መምህርነት አገልግለዋል። አቶ ሮቤል ወልደ ማርያም እንዲሁ መምህር ነበሩ፣ የፊዚክስ መምህር። ከዛ በኋላ ደግሞ በጀርመን ሀገር በራስ በኃላፊነት ቆይተዋል። ትዳር አፍርተዋል፣ ልጆች አፍርተዋል። ከልምዳቸው እንድንጫወት እንጥራቸው። እንኳን ደህና መጣችሁ። እንዴት ነሽ ቤተል? እንዴት ናቸው? ሰላም ነው? አየሩ እንዴት አድርጓቸዋል? እዚህ ዲያስፖራ
ዝናባችሁ
እንዴት ናቸው? ቁጭ ያሉ አይደለ? ዝናቡ ትንሽ እየበረታ ነው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እኛም እናመሰግናለን ከጀርመን ሀገር ድረስ። አንዳንድ ባለትዳሮች ወደ ፕሮግራሙ ለመምጣት ራሱ በጣም ከባድ ፈተና አለው። ምክንያቱም በጓዳ ያለ ጋብቻ በአደባባይ ሲገለጥ ንጽህናው ካላመዘነ ፈተናዎች ስላሉት ነው። ለመቅረብ ፍላጎት አለን፣ የትዳራችን ተሞክሮ ብናቀርብ ጥሩ ነው ብላችሁ መምጣት በራሱ የትዳሩን ጥሩነት ያሳያል። እኛም እንግዶቻችን ስለሆናችሁ ከጀርመን ድረስ ስለመጣችሁ እኛ ፕሮግራም ላይ ለመታደም አብረን ለመቆየት በጣም ደስ ብሎናል። ከመነሻ እንጀምር። እንዴት ተዋወቃችሁ? ቤተል ካንቺ ልጀምር።
እንግዲህ ያው የእኛ ትውውቅ ትንሽ ለየት ይላል። እኔ ኮተቤ መምህራን ትምህርት ኮሌጅ ተማሪ በነበርኩ ሰዓት እሱ ያቀኛል፣ እኔ ግን አላውቀውም፣ ፈጽሞ አላውቀውም፣ አይቼውም አላውቅም። እንግዲህ ኮሌጅ ውስጥ ስማር ከዛ ያው ተመረቅኩኝና እሱ አንድ ዓመት ይቀድመኛል። ተመርቄ ወጣው። እንግዲህ ከአዲስ አበባ ካሉ ትምህርት ቤቶች ሁሉ ዕጣ ቢደርሰኝ እሱ ያለበት ትምህርት ቤት ወሰደኝ።
ኧረ እህል ውሃ ነው አንደርድረው እጣ ፈንታ።
ከዛ ትምህርት ቤት ውስጥ ሄደንና በእለቱ ይሄ ትምህርት የሚጀመርበት ቀን ቀድመን ተማሪዎች እንድንተዋወቅ ተደረደርን። በጊዜ ድረሱ ተብለን መምህራን፣ አዳዲስ መምህራን ቆምን እና የሁሉም staff አባላት እየመጡ ሰላም ይላሉ። እንኳን ደህና መጣችሁ ምናምን እያሉ ሲቀበሉ አንድ ለየት ያለ ሰላምታ ሰላም ቤቲ የሚል።
ሰላም ቤቲ በስም ተጠርቶ።
Hi ቤቲ በስም፣ ማን ነው ይሄ የሚያቀኝ ሰው አልኩኝ። ከዛ ግን ሌሎቹ ያውቁታል። የሚገርምሽ አብረውኝ የሄዱት የነበሩት መምህራን የተመደቡት ያውቃሉ፣ እኔ አላውቀውም። እንግዲህ ትውውቅ እዛ ጋር ጀመረ። ብዙም አልቆየንም፣ ያው ወደ ጓደኝነት ሄድን እንግዲህ።
አዎ፣ እቺ ቤቲ የሚለው የመታወቅ የማወቅ ሂደት ውስጥ ብዙ ታሪክ ያለው ይመስለኛል።
ለየት ያለች
ከአንተ ልጀምር።
በእርግጥ
እንዴት ነበረ መጀመሪያ? እሷ ሳታውቅ በስውር ስለላ እንደነበረ ሰማሁ አንዳንድ መረጃ።
እርግጥ እሷ አታውቅም፣ ግን ይሄ መውደድ የአይን ፍቅር የሚባሉ የለም፣ እሱ ባየኋት ጊዜ የነበረ ነገር ነው። ከዛ በኋላ ግን በአጋጣሚ ሆኖ የኔ የሰፈሬ ልጅ የእሷ ደግሞ አብሯት የሚማር አንድ ልጅ ነበር። ስለ እሷ መጠየቅ ነበረብኝና እንዴት ነው ምናምን ስለው የነገረኝ ነገር በቃ የማይሆን የለም፣ ተስፋህን ቁረጥ፣ አይሳካልህም አይነት።
ኧረ
ግን እኔ በቃ በጣም እንትን አልኩኝ።
የሚገርም።
በባህሪ ምንድን ነው እኔ በጣም እጫወታለሁ፣ እቀርባለሁ ሰዎች ምናምንና ብዙ የእሷ ጓደኞችን እቀርባቸዋለሁ። እሷ ስትመጣ ግን ጨዋታውን አቆማለሁ።
አዎ።
እና ወደ library ስትመጣ ምናምን እንደዚህ ከበን እናወራለን ምናምን። ልክ እሷ ስትመጣ ጨዋታ ይጠፋብኛል።
ምን ነው?
እንግዲህ ታውቂው አይደል?
ነው ፍቅር መቼም መገለጫው ብዙ ነው።
መቼ መቼ
አንዳንዱ ጋር የበለጠ የማትቆጣጠረው ወሬ አለ።
አንዳንዱ ደፋር ይሆናል፣
አንዳንዴ ደግሞ ያው ዝም ፍርሃት።
አንዳንዱ ደግሞ ፈሪ ይሆናል። እና ፈሪ ሆንኩኝ እኔም እና በዛ ሂደት ምንም ሳልናገር እኔ ወጣሁ። እኔ ተመረቅኩ፣ ስራ ጀመርኩ። አንድ አመት gap ተፈጠረ ማለት ነው። ግን እሷ በተመረቀችበት ዓመት ይሄው ልጅ ተመረቀና እሱ graduation ላይ ሄድኩኝ እና የመጀመሪያ መጽሔቱን የእሱን ትቼ መፈለግ የጀመርኩት department ቷን አውቀዋለሁ። ቶሎ ብዬ ስል አየኋት። ጠራሁትና ተመረቀች አይደል ስለው በጣም ይቅርታ ነው ያለኝ። እንዴ ለምን ስለው ያን የነገርኩ ነገር ሁሉ ውሸት ነው። The same time ደግሞ ከእሷ ጋር እንደዚሁ ማቃት ሴት ተመራቂ ያለች፣ እሷንም አገኘኋትና ተመረቀች ምናምን ስላት እመነኝ አለች። እሷ ያንተ ነች።
ይሄ ነገር እንዴት ነው ስል መከታተል ጀመርኩ። ከዛ ከልጅቷ ጋር እንደዋወላለን። ሄዳችሁ አዎ ጨረሳችሁ፣ ዛሬ medical ጨረሳችሁ፣ እያንዳንዱን እግር በእግር እከታተላለሁ። ከዛ ሄደው እጣ ሲያወጡ እጣው ቢወጣ ያው ቅድም እንዳልሽው እህል ውሃ ነገር እኔ ያለሁበት ትምህርት ቤት ተመደበች።
ወጣ። የሚገርም ነው። እሷም መምህር ሆና አንተ መምህር ሆነ።
አዎ፣ እና ምደባውን ከሰሙ በኋላ ባሉት ቀናቶች እኔ እንቅልፍ አልነበረኝ፣ እውነትም አልመሰለኝም።
እሰይ ደስ ሲል በጣም።
ከዛ ጨርሰው መጡ። እንትን በሉ፣ እኛ አንድ ዓመት ቀድመናል። ስለዚህ እኛ እንግዲህ senior መሆናችን ነው። እንትን ብሏቸው አስለምዷቸው አስተዋውቋቸው ሲባል ቀጥታ ሄጄ በስሟ ስጠራት ደነገጠች።
ጥሩ አላመደ ግን ከዛ በኋላ።
በፍጥነት።
ወዲያው።
አዎ፣ በጣም ደስ ይላል። በጣም ደስ የሚል ነው። ይሄ ከጓደኝነት መፈለግ፣ ከአብሮ ሰው አብሮነት ከመፈለግ ወይ ደግሞ ለሆኑ ጊዜያቶች የከፋን ብቻችንን መሆን እንደው የከበደን ሰዓት ላይ ከጎናችን ሰው እንዲሆን መፈለግና ረጅሙን የትዳር ጉዞ ደግሞ ጋብቻ ለትዳር የምትሆነኝ ሴት ብሎ መፈለጉ እንዴት ነው የሚቻለው? ብዙ ወንዶች እሱ የሚቸገሩ ይመስለኛል። ምክንያቱም ሰው ይፈልጋሉ፣ አጋዥ ይፈልጋሉ፣ ክፍተቱን የምትሞላ ያለውን ድክመት የምትሞላ ሴት ይፈልጋሉ። ግን ረጅም መንገድ ለመጓዝ ደግሞ ፍርሃቱ አለ፣ አለመድፈሩ አለ። ደፈር አድርገህ ከጓደኝነቱ ጥያቄ ከመፈለጉ ከፍቅሩ ወደ ትዳር ሄዳችሁበት ነገር እንዴት ነው?
አዎ፣ ምን መሰለሽ፣ እኔ አባትነት ባልነት እምፈራው ወይ መፍራት ሳይሆን እማላቀው ነገር ይመስላል። ምክንያቱም እኔ በህፃንነቴ ነው አባቴ የሞተው፣ ያደግኩት ከእናቴ ጋር ነው። ስለዚህ አባትን በጉርብትና ነው የማውቀው። ጎረቤት ደግሞ የተለያዩ አባቶች ነው ያሉት፣ የተለያየ ባህሪ፣ የተለያየ ነገር ያላቸው እና ያንን እፈራለሁ። እኔ አባት መሆን እችላለሁ፣ እኔ ባል መሆን እችላለሁ። ይሄ በልጅነቴ ምናልባት የ5 የ6 ዓመት ልጅ ሆኜ ጀምሮ የምጠይቀው ጥያቄ ነው። ከዛ እንዳልኩሽ እሷ ያንተ ትሆናለች ተባለ። ጊዜ አልፈጀሁም። ቶሎ ጥያቄ አቀረበው። ከተቀበለችኝ በኋላ የመጀመሪያ እርምጃ የወሰድኩት እናቴ እንግዲህ እንዳልኩሽ በጣም ጓደኛ ነች። እናቴን ማስተዋወቋ ነው። እናቴን አስተዋወቅኳት። አብረን ቤት ሄድን፣ ምሳ በላን ምናምን። ስንመለስ እናቴ አሁን ሚስትህን አግኝተሃል አለች። ልብሽ ውስጥ አንድ ዓመት ተለያይተሽ ልብሽ ውስጥ ግን የማይጠፋ ነገር ተቀምጦ ከቆየ ለራሴ የሰጠኝ ትርጉም ነበር። አሁንም እንደ አዲስ ነገር ካለ አንድ ዓመት ሙሉ አልተያየንም። ያኔ እኔ ከኮሌጅ ጨርሼ ከወጣሁ በኋላ እና ያ ነገር ካለ በቃ ይሄ ነገር እውነት ነው ማለት ነው። ከዛ እናቴ ስታረጋግጥልኝ ግን በቃ እርግጠኛ እንደማገባት እርግጠኛ ሆንኩ።
ምን ነበር ሚዛኑ? አሁን ወደ ቤቴ ልመጣለሁ፣ ግን እናትህም ማየት የቻሉት ትልቅነት ምንድን ነው? ከሴትነቱ ውጪ ሚስትነትን፣ የልጆች እናትን እናቶች ያሉ፣ ከእናትም ባሻገር ግን አንተ ምንድን ነው ያገኘኸው ቤተል ላይ?
Okay፣ ጥሩ quality ዋ ምን መሰለሽ? አንደኛ ለሰው ያላት ፍቅር፣ ለሰው ስልሽ ለሁሉ ሰው፣ ለእኔ ያላትን አይደለም፣ ለሰው ያላት ፍቅር፣ ቅንነቷ፣ በጣም positive thinker ነች። ሁለተኛ ደግሞ ነገሮችን ልክ እሷና እኔ ተዋውቀን ገና ወደ ጥያቄም ወደ ምንም ከመግባቴ በፊት እኔ ተጨማሪ ትምህርት እንድማር ገፋፍታኝ እንደገና ህንፃ ኮሌጅ ገባሁ። እኔ ገባሽ ወዲያው ነው። ስለዚህ ይሄ ነገር በእኔ ህይወት ውስጥ ራሱ ያለ እንትን እንድገባ ይሄ ነገር ስለዚህ ጥሩ positive የሆነ ነገር አለ። እኔም ብቻ ይመስለኝ ነበር፣ ለሁሉ ሰው እሷ በሁል ጊዜም የምታስቀድማቸው ነገሮች አሉ። ይሄ ደግሞ እናቴ ላይ የማየው ባህሪ ነው። ስለዚህ እናቴና እሷ ሲገጣጠሙ ገብቶሻል የሆነ
እናት ከወደደች ደግሞ ይባላል።
ስለዚህ እሱ ነገር ወደዛ ገፋፋኝ እና በጣም ትልቁ quality ዋ ምንድን ነው እንዳልሽው አሁን እኔ የማላያቸውን ነገሮች በጣም ታያለች። ሁለተኛ ደግሞ ከባድ የምትዩ ነገር እሷ ጋር ቀላል ነው። ምክንያቱም ችግሩን አይታ አታውቅም፣ መፍትሄው ላይ ነው ሁል ጊዜ በማንኛውም እርምጃ።
ትክክል።
አሁን እዛ አስተማሪነትም challenge ኦች ብዙ ነገሮች አሉና ለህይወታችንም እስካሁን ለቆየንባቸው እንትኖች credit ኡን የምትወስደው እሷ ነች። ሁል ጊዜ ችግሮች ሲመጡ እኔ ከችግሩ ጋር ስጋፈጥ እሷ መፍትሄው ላይ ነች ያለችው። ይደንቀኛል። ድንገት ብንን ስል እሷ መፍትሄውን አግኝታው ነግራኝ ስነቃ እንዴት አይነት ሰው ነው እግዚአብሔር ያደለኝ እላለሁ። እና የመጀመሪያው እንዳልኩሽ አንዱ እናቴ ነው። ሁለተኛ የኔን ህይወት ራሱ መስመር ለማስያዝ የሄደችበት መንገድ በቃ ይሄ እንደዚህ አይነት ሰው ገብቶሻል። ያኔ በጣም የአስተማሪ ደሞዝ በጣም ትንሽ ነው። ከዛው ደሞዜ ላይ ና ሻይን ጠጣ ላምናም ሳይሆን ከዛው ደሞዝ ላይ ክፈልና ተማር ነው። ይሄ ለእኔ በጣም ትልቅ quality ነበር የነበረው።
አንዳንዴ አብሮን የሚሰራ ማንነት አለ። ሳናቀው ከቤተሰብ የምንወርሰው፣ ሳናቀው ከማህበረሰብ፣ ሳናቀው ከዙሪያችን የምናያቸው ነገሮች ነው በአንድም ሆነ በሌላ መንገድ የሚሰሩ። ወደ ትዳር ለመምጣት ወይ ወደ ጓደኝነት ለመምጣት የጠቀሙኝ የምትያቸው ባህሪዎችና የተውሻቸው ደግሞ፣ ምክንያቱም አንዳንድ ጊዜ አሁን እኔ በራሴ ባየው ወደ ትዳር ለመምጣት ስል ድክመቴ ላይ መጀመሪያ አየዋለሁ። ይሄ ነገር አለብኝ፣ እዚህ ወደዚህኛው ምዕራፍ ስሻገር ይሄንን መተው አለብኝ ብዬ የሰበሰብኳቸው እነዚህ baggage ኦች አራግፌ ነው ወደ አንድ ነገር ምገባው። አንቺ እንደው ምናልባት እንደዛ የምትይው ነገር አለሽ ወይ? የተለያየ ጥያቄ ነው የምጠይቃችሁ።
እኔ ያው መጀመሪያ ማለት ከልጅነቴም እንዳለው positive ነገር ማሰብ እወዳለሁ። ማለት ይሄ እንትን ጭንቅ ይሄ እንዴት ነው የሆነ ነገር ላይ አጉልቶ ማየት፣ ስህተትን ብቻ አጉልቶ ማየት ምናምን አልወድም እና በዙሪያዬም ብዙ በትዳር ጥሩ ያልሆነ ሰዎች አሉ። ከዛ ሁሉ ግን ይገርምሻል በጣም ጥሩ ትዳር ስላላቸው ሰዎች ነው more አይን የሚያየው እና ሁሌ የምመኘው ምኞቴም ያ ነው እና ራሴን ሁሌ ለእንደዛ አይነት ነገር አዘጋጃለሁ። እና እንደውም ምናልባት አልተናገረውም እንጂ ሁሌ እለዋለሁ፣ ግድ የለህም ስታገባኝ ጥሩ ሚስት እንደምሆንልህ እርግጠኛ ነኝ። ቃል ሁሉ ገባለታለሁ። ገና እኮ ነው ማለት ሚስትነትና ጓደኝነት ራሱ የተለያየ ነገር ነው እና ግድ የለህም ስታገባኝ ግን ጥሩ ሚስት እሆናለሁ ነው የምለው። ለምን ሁሌም የምማረው እዚህ ጋር መዓት የተበላሸ ትዳር ያላቸው ሰዎች አካባቢ ብኖርም ከሱ ይልቅ ያኛው ይስበኛል እና ያቺ ሴት ምንድን ነው የምታደርገው፣ ያ ሰው ምንድን ነው የሚያደርገው የሚለውን ነገር ብዙ ጊዜ የማየት ነገር አለኝ፣ የማንበብ ነገር አለኝ እና ያው በቤተ ክርስቲያንም ነው ያደግኩት እኔ እና በቤተ ክርስቲያንም ሳድግ ሚስት ምን መሆን አለባት የሚለውን እንደዛ ይሄ የማወቅ ፍላጎቱ ነበረኝ። ስለዚህ ብዙ አልከበደኝም። ለምን ቀድሜም ራሴን አዘጋጅቻለሁ። በነገራችን ረጅም ዓመት ነው፣ ቅድም ተናግረሻል። 19 በትዳር 6 በጓደኝነት ስትይው እንግዲህ ገና ከኮሌጅ 2 ዓመት 12 ጨርሰን 2 ዓመት ተምረን ነው እንግዲህ ከእሱ ጋር የተገናኘሁት። እድሜው ወደኋላ ብዙ ዓመት 25 ዓመት ቀላል አይደለም። ግን ቢሆንም በዛም ሰዓት ትዳርን ነው የምፈልገው። ትዳር ደግሞ ጥሩ ትዳርን ለመመስረት እኔ መስራት አለብኝ ነው የምለው። ሁሌ የምለው በፍጹም ሁሌ የምላለው እኔ ምን ሰራው፣ እኔ በትዳሬ ምን ሰራው ነው የምለው።
አይደለም ወይም ያኛው አካል አይደለም።
Even ስህተትም ቢፈጠር ሁሌ የእኔ ስህተት የቱ ጋር ነው የመጀመሪያ የኔን ስህተት መፈለግ ወዳለሁ። ከዛ ነው ይሄ ነገር ስህተት ነው ብዬ ማንን መናገር የምወደውና እሱ ጠቅሞኛል ብዬ አስባለሁ። ቀድሜም የተዘጋጀው እመስላለሁ።
እውነት ነው እንዳልሽው እኔ ማለት ከጀመርሽ ያንቺን ወይም የኛን ስህተት አርመን ወደ ነገሩ መግባት ነገሩን በጣም ያቀለዋል። በጣም ጥሩ ነው። የእናንተ እንግዲህ ብዙዎቻችን ይህን የሚመለከቱንም ሰዎች በስደት መኖር ሌላ ራሱን የቻለ ትልቅ ፈተና ነው። ኑሮ ማሸነፍ፣ ቤተሰብን ከምንመኘው ሕይወት በላይ አድርገን በምንችለው አቅም ለመኖር እኛ ተሸካሚ ሆነን ከሀገር የምንወጣበት ትልቅ ኃላፊነት ነው። ስደት በራሱ በቃ እዛ መኖር ቤተሰቤን ላስቀድም ይባላል፣ እናት አባቴን ላስቀድም፣ ወገኔን፣ ዘመዴን እየተባለ ትዳርን እንዘነጋውና ብዙዎች እድሜያቸው ሄዶ ሴቶች መውለጃ ማግቢያ እድሜያቸው ሄዶ የሚባንኑ አሉ። ወንዶችም እንደዛው ብኩን ሆነው ይቀራሉ። እናንተ ግን ቀጥታ ስደትን ከትዳራችሁ ጋር እንዴት አዋህዳችሁ መቀጠል ቻላችሁ? አልፈጠረባችሁም ተጽዕኖ? ብዙዎች ስለሚፈሩት ትዳሬን ብል ይሄኛው ያመልጠኛል ስለሚሉ እንዴት አቻቻላችሁ?
የኛ እኔ ነገሮች የኛ ትንሽ ለየት የሚያደርገው 6 ዓመት ቆየን። ያው 6 ዓመት የቆየ ነው እየተማርን ስለነበረ ነው። ከኮሌጅ ከወጣን በኋላ የሆነ ያህል ዓመት አገለገልን በመምህርነት። ከዛ በኋላ ነው ዲፕሎማችን የተሰጠን። ከዛ ነው መማር ደግሞ ቻልን። አዲስ አበባ ዩኒቨርሲቲ ማታ ሕግ ትምህርት ቤት ተማርኩኝ። እሱም ደግሞ አዲስ አበባ ዩኒቨርሲቲ ህንፃ ኮሌጅ ይማር ነበር። ስለዚህ እሱን ለመጨረስ በሚል ነው እንግዲህ ረጅም 6 ዓመት ቆየን ማለት ነው። ከዛ ግን ድንገት ከሀገር የመውጣት ሁኔታ ተፈጠረ። ግድ ድንገት የምንወጣበት ሰርግ ለማድረግ ወይም ሌሎች ነገሮችን ለማከናወን ጊዜ አላገኘንም። ግን ስንሄድ ደግሞ ትዳር ዝም ብሎ አይመሰረትም ማለት በቃ የሆነ አጋጣሚ መጣ፣ ስለዚህ ቀጥታ ጋብቻ አይገባም። እንደ ቤተክርስቲያናችን ስርዓት በቤተክርስቲያን ሄደን ፓስተራችን ግን ከዛ በፊት እናማክረው ነበረ ሂደቱን ማለት ነው። ይሄ ድንገት ያልኩሽ ነገር ከመምጣቱ በፊት አሉ process ኦች አሉ። ዝም ብሎ ዛሬ ለነገ አይደለም የወጣ ነው እና ያንን ነገር ስናማክረው ስለነበረ አሁን ሰዓቱ ደርሷል፣ በቃ መውጫችን ነው ስንለው okay አለ። በቤተክርስቲያን ስርዓት በቢሮ ጋብቻ ፈጸምን ማለት በቢሮ ማለት ምዕመኑ የለም ግን በእኛ በኩል ሽማግሌ፣ በእሱ በኩል በእኔ እና ፓስተሮቹ ሆነው አጋቡን፣ ሰርተፊኬታችንን ሰጡ። ምክንያቱም ጋብቻ ዝም ብሎ አይመሰረትም፣ ዝም ብሎ አጋጣሚ አይገባም። እኔ ያደግኩት ከልጅነቴ በቤተ ክርስቲያን ነው። ስለዚህ ያንን ሳልፈጽም ጋብቻ መፈጸም አልችልምም፣ አይሆንልኝም። ስለዚህ ያሱን ግድ ነው አደረግነው። እንግዲህ ስርዓቱ ራሱ ማክሰኞ ቀን ነው የተካሄደው።
በቃ መሆን ስላለበት
መሆን ስለነበረበት ያው በቤተክርስቲያን ተጸለየልን፣ ቤተክርስቲያን ባረከችን፣ አጋባችን፣ ሄድን። እንግዲህ ማክሰኞ ከዚህ በኋላ ቀኑን በፈረንጅ November 15 ተጋባን። November 17 ከሀገር ወጣን ማለት ነው። ከሀገር ወጣን። እንግዲህ ስደትን ስትጀምሪው አስቢው፣ ስደት plus ትዳር በጣም ከባድ ነው። ሁሉ ነገር አዲስ ነው። አዳዲስ ባህሪ እንግዲህ አብረን 6 ዓመት ያላየኋቸው አዳዲስ ባህሪዎች ይኖራሉ። እነሱን ማሸነፍ ራሱ ከባድ ነገር ነው። አዲስ ህይወት ነው። ናፍቆት አለ። ቤተሰብ ዙሪያችን ምንም ነገር የለም። ግን እግዚአብሔር ረዳን። ያው ከባድም ሁኔታ ፈጥሮ ነበር በነገራችን
አይደለ? እሱን ብናወራ ጥሩ ነው። ክብደቱን ያለፋችሁበት ጥበብ ነው ጥበበኛ የሚያሰኘው። ፈተና ለመኖሩ አይደለም፣ ኖሮ ያለፍንበት ነው ጠንካራ የሚያሰኘን እና
ኖሮ ያለፍንበት ካልሽ እንደውም ብዙ ማስተማሪ የምለው እኔ ከኔ ህይወት በገባን ኬንያ በገባን በኬንያ ናይሮቢ በገባን በ10ኛ ወር እርግዝና ተከሰተ እና እርግዝና ከባድ ነበር። የኔ እርግዝና በጣም ከባድ ሆነና ማለት ይሄ ሞት ህይወት የሚባል አይነት እንትን ውስጥ ገባ። አዎ። እና ግዴታ በሐኪም እርዳታ ብቻ ነው መቀመጥ የምችለው። አንዳንድ ደግሞ የማልችልባቸው ሁኔታዎች ተፈጠሩ። በዛ ውስጥ ሆነን እኔ ግን ወሰንኩኝ። ይገርምሻል። ምክንያቱም በቃ እግዚአብሔር ከኛ ጋር አለ፣ እግዚአብሔር ይህን ችግር ያሳልፈናል አልኩኝ። በዛ ሰዓት ወደ ቤተሰብ እንድመለስ ብዙዎች መከሩኝ። ምክንያቱም ልክ ነው፣ ስደት ነኝ፣ በህይወት በሞት መካከል እንትን ሆንኩባቸው እና ተመለሽ ወደ ሀገር ምናምን አሉኝ። እኔ ግን no አልኩኝ በቃ ምክንያቱም አሁን ባሌን ትቼ ከተመለስኩኝ፣ ትዳሬን ትቼ ከተመለስኩኝ ቤተሰብ የሚያስበው አስቢው፣ ታምሜ ከመጣው እንደገና ደግሞ ልጅ እዛ ወልዳለሁ ብዬ ብል አይፈቅዱልኝም። እንደገና መልሼ አስቢው ወደ ኬንያ መለሳለሁ ካልኩኝ የማይሆን ነገር ውስጥ ልገባ ሆነ። ስለዚህ ምርጫ አታርግብኝ አልኩት። በቃ እግዚአብሔር የሚያደርገውን እዚሁ እጠብቃለሁ፣ እንታገስ ብዬ ወሰንኩ። ቤተሰብም አላወቀም። ያንን ጊዜ አለፍን። ያንን ባላልፍ ኖሮ እላለሁ በዚያው እዚሁ ቀራለሁ። ከዚያ የሆነ ነገራችን ምናልባት ክፍተት ይፈጠር ነበር ብዬ አስባለሁ። ግን ያው እግዚአብሔር መልካም ነው። ከ4 ወር በኋላ ተመልሼ ደህና ሆንኩኝ፣ በሰላምም ተገላገልኩኝ።
በጣም ደስ የሚል ነው። ትልቅ ፈተና ነው። አንዳንድ የህይወት ፈተናዎች ሲመጡ ምን አባቱ በቃ ነገ ህይወቴን ልኑርበት፣ ይሄኛው ካልሆነልኝ ቶሎ ቶሎ ምርጫ እንወስዳለን። ቶሎ ውስን ይሄ በተለይ ቀለለችውን መንገድ ብዙዎቻችን መምረጥ እንመኛለን እና ወደ አንተም ልምጣ ሮቤል፣ በዛ ፈተና ውስጥ ጊዜ የወንዶችና የሴቶች እይታ የሚለያይ ይመስለኛል። ሴቶች የሚያዩበት መንገድ አለ፣ ወንዶች ደግሞ የምታዩበት መንገድ አለ። ነገሮችን ቀለል ለማድረግ ነገሮችን እንዳመጣጣቸው መመለስ ማለፍ አለ። ሴት ደግሞ እያንዳንዱ ነገር በጥንቃቄ ማየት አለ። የስደትን ህይወት በአንተ እይታ እና በትዳር አጋርህ እይታ፣ በልጆች እይታ ስታየው ምን ያስተምራል ትላለህ ለሚመለከቱ?
እንግዲህ እንዳልሽው እንደ ወንድ የምታስቢው ወይም እንደ ባል የምታስቢው ያለ ማስተዳደር አለመቻል በሰው በትዳር ትዳር ብንጀምርም እዛ ስንገባ እንግዲህ በሰው እርዳታ ነው፣ በቤተሰብ እርዳታ እየኖርን ነው እና ለእኔ በጣም ትልቁ ህመም እሱ ነበር። ትዳርን በእርዳታ መኖር ግን ያ እንደሚያልፍ አይ ነበር። ነገን ማየት እችላለሁ፣ የእሷ እርዳታ እንዳለ ሆኖ ዛሬን አትመልከት፣ ነገ እኮ እኛ ሌላ ሰዎች ነን። ዛሬ ያለንበት ነገር ትላንትም የነበርንበት አይደለም። አሁን እንደታሰበው ተምረናል፣ እንትን ብለናል። አንተም በፈለግከው ትምህርት ተምረህ ነበር ፍላጎትን፣ እኔም ፍላጎቴን፣ ግን እግዚአብሔር እዚህ ጋር አልፈቀደም። ነገ ግን የተሻለ ነገር አለ ትለኛለች እና እሱ ነገር እንዴት ጥንካሬ ሆነኝ። በዚህ መሀል ምን ተፈጠረ መሰለሽ? ያው ቤተሰብ ይረዳናል፣ እንኖራለን። ያ ግን ህመም ነው ለኔ። ወር በመጣ ቁጥር አዎ የቤተሰብ እጅ ጠብቀሽ ምናምን፣ እንደገና ልጅ ሲመጣ ደግሞ ያው ከወዳጅም ከጠላትም የሚባል ደግሞ የራሳቸው አንሶ እንደገና ልጅ እግዚአብሔር ነው ልጅን የሚሰጠው የምታውቂው።
ለወንድ በተለይ
እና ያ ነገር ባለበት ሁኔታ ለእኔ በጣም ትልቅ ህመም ነበር። ግን እግዚአብሔር መልካም ነው። ምን ሆነ መሰለሽ፣ ትምህርት እድል አገኘሁ እዛ። ያ ትምህርት እድል ላይ ከተለያየ ሀገር ከአፍሪካ ሀገር ካሉ እንትኖች ነው እና ትንሽዬ የኮምፒውተር መሰረታዊ ትምህርት እድል ነው። ግን ካሉ ከ class ጥሩ ውጤት አመጣውና ስፖንሰር አግኝቼ በየወሩ በዶላር ይከፈለኝ ጀመር።
እሱ ህይወታችንን ቢያንስ እኔ የማመጣው ነገር መጣ። ብዙ ባትሆንም ማወራሽ ግን ህይወታችን ላይ እኔ ብዬ የማደርገው ነገር ሲመጣ ትንሽ መረጋጋቱ እንትን መጣ። ከዛ ልጅ confidence ኡ መጣ።
Confidence ኡ መተማመኑም አለ።
ያ ነገር ደግሞ ምን ሆነ? ከዛ ትምህርቱ ወደ computer engineering እንድማር ተደረግኩኝ። እሱን ትምህርት በጥሩ ጨረስኩኝ። አሁንም ጥሩ ሆነና ግን ልክ ያ ትምህርት ጨረስኩ ማለት ያቺ ነገር ልታቆም ነው፣ የምትደጉመን ነገር ፍርሃት ውስጥ ነበርኩ። ግን እግዚአብሔር እንዳልኩሽ አሁንም መልካም፣ እሷ ግድ የለም ትለኛለች። ምን እንደምታይ አንዳንዴ ግራ እስኪገባኝ፣ ቅድም እንዳልሽው እሷ የምታየው ነገር ሌላ ነው። እኔ ደግሞ እዚህ ጋር እኔ ማድረግ አለመቻሌ ያመኛል፣ ራሴን አለማስተዳደሬ ያመኛል። ገባሽ? በዛ ሂደት ውስጥ ኢትዮጵያ ኤምባሲ ማስታወቂያ ወጣ። እዛው አገር ላለ ኢትዮጵያዊ ለሆነ የ consular officer እንፈልጋለን ተባለ። ያ ብዙ ሰው ተመዘገበ። እዛ ያለ ሁሉም ይፈልጋል። በውድድሩ ጥሩ ውጤት አመጣው። ኢትዮጵያ ኤምባሲ ተቀጠርኩ።
በኬንያ?
ኬንያ ያለ የኢትዮጵያ ኤምባሲ ውስጥ ማገልገል ጀመርኩ ማለት ነው። ያኔ በቃ ሙሉ ለሙሉ የኛ ህይወት ከሚረዱንም አመስግነን አስቆምን። ራሳችንን ችለን በቃ መኖር ተጀመረ። ይሄ እኔ ትዳርን ጀመርኩ ብዬ የማስበው ያኔ ነው። ምክንያቱም እንደ ወንድ ስታስቢው፣ እንደ ባል ስታስቢው ከባድ። እሷ ግን ያ ሁሉ እያለ የባል ከበሬታ አልቀረም። እኔን ነው የምታስቀድመው ብዙ ቦታ። እሷ ጎደለ የሚባለውን ነገር ለመሙላት የምታደርጋቸው ጥረቶች ይገርመኛል። ከዛው ነገር ውስጥ አንዳንድ ጊዜ ለቤት ወጪ ለምናምን ብለን አንዳንዴ እንደ ጓደኛ ከሆነ ጋር ስንገናኝ እኔ ላለመገናኘት የምጥርባቸው አጋጣሚዎች አሉ። ምክንያቱም የሚቸግሩሽ ምናምኖች ላሉ፣ ግን no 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 አለ እኮ ይሄ ብላ ስትሰጠኝ ይደንቀኛል። ሂድ ተቀላቀል፣ ለምንድን ነው ወደኋላ የምትሆነው? ይሄ እኮ አለ፣ ከየት አመጣሽው? በቃ ከዚህ ከዚህ ጉዳይ ቆጥቤ ይሄን አደረኩ፣ እደነቃለሁ። ይሄ የሆነና ያው የኤምባሲው ደግሞ እንግዲህ እንዳልኩሽ ኤምባሲ 3 ዓመት ከምናምን ካገለገልኩ በኋላ አጋጣሚ ደግሞ የኤምባሲው ስራ የሚቆምበት መንገድ ተፈጠረ። ግን በሂደት ነው መቆም አለበት ወደሚል ሲመጣ በዚህ በ consular officer ነት ከሌሎች ኤምባሲ የ consular ሰዎች ጋር መገናኘቱ እድል አለ ምናምን። ከዛ እንደዚህ ስጠይቅ ሁለት ሀገሮች ጥሩ ነገር እንትን እኛ ሀገር ሄደህ እኮ መጠየቅ ምንድን ነው ብጎበኝ ሀገራችሁን ነው ስል ሁለት ሀገሮች፣ አንድ የስዊዘርላንድ እና አንድ የጀርመን consular officer ኦች እኛ ጋር እኮ ብትጠይቅ ምንም ሄደህ ተዝናንተህ መምጣት ትችላለህ፣ ሰው የሚጋብዝህ ከተገኘ። እንደዛ ከሆነ በቃ ቤተሰቤን ይዤ ለምን አልሄድም ብዬ ዘመዶቼ የነበሩና ጀርመን ስጠይቃቸው እንደዚህ ለእኛ ቪዛ ችግር የለውም ይሰጡናል ላኩልኝ ስል አጋጣሚ ምን ይሆናል፣ የተላከልኝ ወረቀት ለእኔ ብቻ። ይሄ ህመም ነበር። ወረቀቱ መጣ፣ ተቀበልኩ። ፖስታውን አውጥቼ ሳየው በጣም የደነገጥኩት፣ አልነገርኳትም። ተያይዘን ቤተክርስቲያን ሄድን። ቤተክርስቲያን ሆነን ያው ቤተክርስቲያን ውስጥ ባለንትን እግዚአብሔር ይህንን እንደፈቀደ የሚል ነገር confirmation መጣ። እሷም አታውቀውም ፖስታውን፣ ግን ያ ነገር ሲመጣ okay ሲል ሞክረው ተባባልና እሷም አበረታታች። ግድ የለም አንተ ከሄድክ እኮ እኛን ትወስደናለህ ተባለ። እውነትም ኤምባሲ ሄጄ ስጠይቃቸው ምናምን እንትን አላሉም። ስራ ላይ ያለው ስራውንም ሳለቅ ስራውን በክብር መልቀቂያ ጠይቄ ድግስ ተደግሶ በትልቅ ሽኝት ወደ ጀርመን ሄድኩኝ። ሌላው ከባዱ part እዛ ጋር ተጀመረ። ጀርመን ስገባ ደግሞ እዛም ያለ የስደት የኬንያ የስደት ሁኔታና የጀርመን የስደት ኑሮ በጣም የተለያዩ ነገሮች ናቸው። ምናልባት ሰዎችን ሊያስተምር ይችላል ብዬ እኔ ደግሞ የማስበው እዚህ ጋር ያለው ነገር ነው። ስደት ሁሉ አንድ አይደለም። የመጀመሪያው ስደት ከእናት ከአባት ቤት መውጣቱ ነው። ሁለተኛው ኬንያ ጋር ያለው ስደት ራሱን የቻለ የኑሮ ሙጠት፣ even ሰዎች አንቺን የሚቀበሉሽ፣ የዛ ሀገር ሰዎች አንቺን የሚቀበሉበት መንገድ እና ጀርመን ላይ ስትሄጂ የሚቀበሉሽ መንገድ፣ እዛ አሁን እንደ ስደተኛ እዛ ስናመለክት ኬንያ ባይተዋርነት ስሜት አይሰማሽም። እንደ ወንድም በቃ እንደ ሀገራችን ስሜት ነው። ጀርመን ስትሄጂ ደግሞ በደንብ የውጭ ዜጋ ነሽ። ከውጭ ዜጋም ደግሞ በተለይ ከአፍሪካ የመጣሽ ነሽ። የምትናገሪው ሁሉ ውሸት ነው። እውነት ብትነግሪያቸው ውሸት ነው።
የሚነሱት ከውሸቱ ነው።
ከውሸቱ ነው። እና ያ ትልቅ challenge ነው። የምሰማው ደግሞ በአጋጣሚ ዞር ብዬ ሳይ ስጠይቅ እንትን ይሄ እኮ ከመጣ 7 ዓመት ሆኖ ቤተሰቡን አላመጣም፣ አልመጡለትም፣ ገና አልተቀበሉትም። እከሌ 6 ዓመት ሆኖ 5 ዓመት ሆኖ በጣም ከባድ ነው። ማልቀስ ጀመርኩ። አንድ ወር ሙሉ ብቻዬን ነው የማለቅሰው።
ግን እሷ ትለኛለች፣ የኔና ያንተ ጉዳይ በእግዚአብሔር እጅ ስላለ አትፍራ። በታሪክ ተደርጎ በማይታወቅ ሁኔታ በ6 ወሬ accept አድርጉኝ፣ የኔን ጉዳይ አለቀ። በ6 ወር ተደርጎ በማይታወቅ ሁኔታ በጣም ተቀብለናል፣ ቤተሰብህን ማምጣት ትችላለህ። የኔ መቀበል ብቻ በፍጥነት ቤተሰብህን ማምጣት ትችላለህ። ከዛ እሷን ከኬንያ ወደ ኢትዮጵያ ተመለሽ ተባለች። እሱ process እዛ ያላት እንደዛ አንዳንድ ነገሮች እስክትጨርስ ቆየች። አንድ 3 ወር 4 ወር ፈጀ። ብቻ አመት ባልሞላ ጊዜ ውስጥ ቤተሰቡ reunion አደረገ፣ ዳግም ተገናኘ።
ተገናኘ።
ልጅ ያኔ ስንት ልጅ ነበረ? አንድ ልጅ።
አሁንም አንድ ልጅ ነው ያለው።
አሁንም አንድ ነው ያለ።
አንድ ልጅ ነው ያላችሁ። የኔ ጎረምሳ ያው ቁጭ ብሎ እዛ ጋር እንደዚህ እንደዚህ ይላል። አማርኛ ይችላል።
ይችላል።
አማርኛ በደንብ ይሰማል፣ ይናገራል።
ያ የኬንያ ልጅ ማለት ነው።
በኋላ ስንጨርስ እንደውም ሰላም እንለዋለን፣ እናስገባና።
እንለዋለን። እና ለእኔ በጣም ድንቅ ነገር ነበር። ግን ደግሞ አሁንም ሌላ ትልቁ challenge የመፈጠር ይሄ አንድ ዓመት ደግሞ ራሱ ቀላል አይደለም። አንድ ዓመት ስንለያይ እኔ አሁን የአውሮፓን የተወሰነ የኑሮ እንትን ለምጃለሁ፣ እነሱ ከዚህ ነው የሚመጡት።
ከባድ ነው።
እሱ ደግሞ ሌላ የሚፈጥረው ነገር አለ። ያንን እንዴት ነው የምናልፈው? ያለፍነው በእሷ ነው። አሁን እዛ ያሉት challenge ኦች የገጠሙኝን ሁሉ መንገዱን እያስያዘች፣ ምክንያቱም ምን የሚባል አለ መሰለሽ፣ አሁን አውሮፓ ላይ ትልቁ የትዳር ትልቁ ፈተና ሰዎች ይጋባሉ፣ account ኣቸው አይጋባም ይባላል።
እውነት ለመናገር ሴቶች ከተመቻቸው፣ ካፈቀሩ፣ ከወደዱ፣ በተለይ ያ ሰው እንደሚወዳቸው እንደሚታመንላቸው ካወቁ እራሳቸውን ይሰጣሉ ይባላል። ሙሉ በሙሉ ሴት ልጅ ካገባች በኋላ ህይወቷ ትዳሯን ታደርጋለች። ምናልባት አንቺ ሙሉነትሽን ቤቴልነትሽን እንድትሰጪ ያደረገሽ ሀሳብሽን፣ ሁሉ ነገርሽን በቃ ባሌን ማስደሰት ነው እንድትይ ሚዛን አለሽ። የእሱ ያሳየሽ ነገር ምን ነበረ? እሱን ማወቁ ነው። ይሄኛው ቀጥሎ ቀላል ነው።
ልክ ነሽ። አዎ፣ እውነትሽን ነው። ምክንያቱም ብዙ ጊዜ እድሉንም ስናገኝ ነው እኮ ጥሩ ጥሩ ለመሆን እኮ ጥሩነታችንን የምንገልጥበትም እኮ ሰው ያስፈልገናል። እሱ በጣም መልካም ባህሪ ያለው በነገራችን ላይ በጣም ታጋሽ ነው። ብዙን በዝምታ ነው የሚያልፈው ብዙ ነገሮችን። ከምንም በላይ ግን እላለሁ፣ ሁሌም እለዋለሁ፣ በዘመኔ ሁሉ በቃ ፍቅርን አጥግበኸኛል እለዋለሁ። የእውነቴን ነው። መወደድ አለው አይደል? እኔ አንዳንዴ የእውነት እግዚአብሔር በሚያውቀው እኔ እንደዚህ አትውደደኝ በቃ እግዚአብሔርም ሊቆጣ ይችላሉ እለዋለሁ። የእውነቴን ነው። በጣም የሆነ የፍቅር ጥግ ካለው ጥጉ ጋር አድርሶኛል እና በጣም በመወደዴ እኮራለሁ። ማለት ትልቁ ቦታዬ ያ ነው። እኔም ደግሞ የምፈልገው ከልጅነቴ ምኞቴ ይገርምሻል፣ ይሄ እንትን አይደለም ማለት ይሄ ሀብት መፈለግ በፍጹም በፍጹም የለኝም።
ቁሳዊ ነገር አይደለም።
ከሱ ይልቅ የምፈልገው በቃ የሚወደኝ የምወደውና በቃ መልካም ትዳርን ነበር የምመኘው። እግዚአብሔርም እንደሱ አደረገልኝ ነው ምለው፣ እሱን ሰጠኝ እና በጣም ታጋሽ ነው። እንዳልኩሽ ብዙም ይሄ ችክ ማለት እንትን አለ። አሁን ብዙ ነገሮችን ራሴን ብዙ ጻድቅ አላደረግኩ አላድርግና እሱም እሷ ናት እሷ ናት ይላል። ምንድን ነው አንድ መልካም ነገር የምልህ የሆነ ነገር ሲሆን ለምሳሌ አሁን አንድ ነገር ሲፈጠር ምን አይነት ጥያቄ እጠይቃለሁ። እኛ ብንሆን ይሄንን ነገር ምላሻችን ምንድን ነው እለዋለሁ። አንዳንዴ ያልጠበቅሽው ምላሽ ይመጣላል ከሆነ ሰው፣ እኛ ብንሆን ምላሻችን ምንድን ነው? ስለዚህ ግድ ይሄ ሰው ትክክል ነው፣ ምክንያቱም እኔም ብሆን ይሄን ነው የምመልሰው፣ ግን ከዚህ በኋላ ይሄን ላለማድረግ ብዬ ራሴን የማረም ባህሪ አለኝ። ብዙም አልጫ ነውም እሱን የሆነ ነገር ለውና ይሄ ነገር ይሄ አላማረኝም፣ እንዲህ ነው እንዲህ ነው፣ አንቺ ደግሞ ቤቲ ምናምን ይላል። Okay ወስን መብት ነው እተወዋለሁ እንጂ ይሄ ድርቅ ብዬ ነው ነው እንዲህ ነው አልልም። ሲቀጥል ያው የባልነት ክብሩ ግድ ነው። በደንብ በደንብ እሱም አልከባ እንዴት ነው።
ለምሳሌ በምን አሁን አንዳንዴ ሴቶች ክብር ብለን እናደርግና እናትና አባቴ ላይ ላለሁኝ በቃ ጥንቅቅ ብሎ ከመገኘት ሲበሉም ሲጠጡም ሲለብሱም በአይናችንም በምንም አለ አይደለ በቃ ይሄ እኛ እኮ የፈለግነው መገለጫው ጥንቅቅ እንዲሉልን ይሆናል። የምንገልጽበት መንገድ ወንዶች ክብራቸው የተነካ ሊመስል ይሄ ምን አይነት ነው? አንቺ ክብሩን የባል ክብሩን የምትገልጪበት?
እኔ የሚገርምሽ እንደውም እሱ ይላል ይበዛል ይለኛል። ማለት even ንግግሬን እሱና በእሱ ዙሪያዎች ባሉ መካከል እንደዚህ ከሌሎች ከሴቶቹ ጋር እንዳለኝ አይደለሁም። በንግግሬም ቁጥብ ነኝ ከእሱ እንትና፣ ምክንያቱም እለዋለሁ እዚህ ጋር ቤቲ ነኝ፣ እዚህ ጋር ግን ሌላ ስም አለው፣ ያው ኢሳያስ ነው የምንለው እኛ በቤት እና የኢሳያስ ሚስት ነው የምባለው። ስለዚህ ራሴን የምገድበው ነገር አለ። ቤት ውስጥ ደግሞ ማገልገል ያለብኝን ሁሉ አገለግላለሁ። ለእኔ የምለው ነገር የለኝም። እነሱ ለማለት ልጄና እሱ ለእሱ አይበሉኝ እንጂ ለእኔ አልልም። ልብስም ለመግዛት እቃም ለመግዛት ምንም ለእሱ አይበሉኝ እንጂ ለእኔ አልልም። እንዳለው ቅድሚያም መሰጠት ላለበት ማንም ይሁን፣ ማለት ቤተሰብ ብቻ አይደለም። አንዳንድ ጊዜ ከሀገር ስትወጪ፣ በተለይ እኛ ኬንያ ስደትን ስለምናውቀው ኬንያ ላይ ምን እንደሚቸግር እናውቃለን። በቃ የሀገር ልጅ ራሱ ተቸገርኩ ካለሽ ግድ መስጠት አለብሽ። ምክንያቱም ስደትን እናውቀዋለን። ምናልባት ከኢትዮጵያ ቀጥታ ጀርመን ለገባና ከኬንያ ለገባ አንድ አይደለም እና ያንን ነገር እንረዳዳለን። የምናልፍባቸው ነገሮች ሁሉ ተምረንበታል ብለን እናስባለን። በዛ መንገድ ነው እኔ ራሴን የምመራው።
በድጋሚ ስለመጣችሁ በጣም እናመሰግናለን። እንግዲህ አንድ ዓመት ነው የቀራችሁ 20 ዓመት ለመሆን። እስቲ ፍቅራችሁን ደግሞ እንዴት ነው የጀርመን ሀገር ሰው ፍቅሩ ሲገለጽ? ስደተኛ እንግዲህ እኛ ሳንሰደድ ብዙ ሰው baby ዬ baby baby እንላለን። በሀገሩ ያለ ደግሞ ኢትዮጵያዊ ሆኖ ደግሞ በጀርመን የሚኖር ሰው እንዴት ነው ፍቅር የሚገላለጸው? እኔ ራሴ ማወቅ ፈለግኩ።
እኔ የሚገርምሽ ሁሉ ሰው ይጠቀመዋልና አፈቅርሻለሁ ማለት የሆነ ሰነፍ ይሆንብኛል። ማለት ውስጤን አይገልጽልኝም። ፍቅር ማለት ዝም ብሎ ፊልሙም ላይ እንትኑም ላይ ሁሉ ስለተባለና ፍቅርን እንዴት አድርጌ መግለጽ እንዳለብኝ ሁሉ ብዙ ጊዜ ያቅተኛል። ግን ለእኔ ዛሬ እንደዚህ ስታያት ይህ ነው እንጂ እኔ ያኔ ማቃት ነው የምትታየኝ። ይህኛው ሰውነት አይታየኝም። ለራሴ ይገርመኛል በጣም በቃ። እና እሱ ነው ልክ ያኔ እንደምወድሽ ያኔ እንደማፈቅርሽ ትኩስ እንደሆነው ዛሬም ወደፊትም አፈቅርሻለሁ።
Thank you.
ደስ ሲል። አይ ማጸፍ አለብሽ እንዴ? ያው እኔ አሁን ከልጃችሁ ነው መልእክት እየተቀበልክ ያለው።
እኔም ያው እንግዲህ ላለው እኔ እግዚአብሔር በባለቤት እረፍትን ሰጠኝ እላለሁ። ሁሌ ለብዙዎች የምምለው ያንን ነው። በዚህ በረከት ተባርክ ያለው፣ በመወደድ ተባርክ ያለው። ይህን ስላደረክና በእውነት ደስ ብሎኝ እንድኖር ስላደረክኝ በጣም አመሰግናለሁ። እወድሃለሁ።
እና baby ያው በመሀል ደግሞ ያለን መውደድ እኔ ያለሁኝ ምስክር እኔም አለው እያለ ነው። እንዴት ነህ? ደህና ነህ? ሰላም ነህ? ኧረ ጎረምሳ ነው እንዴ ትልቅ በጣም። ማነው ስምህን?
ሀምናኤል።
ሀምናኤል። እማማና አባባ ምን አይነት ሰዎች ናቸው? ወይም ምን አይነት እንኳን ከምል እናትና አባት ስለሆኑ ጋብቻ ለአንተ ምንድን ነው? በእነሱ ውስጥ ያየኸው ጋብቻ ምንነት ምንድን ነው? እስቲ እንዴት ነው ኑሯቸው ቤት ውስጥ?
ኑሯቸው
ጋብቻ heißt Heirat.
Also በቤት ጥሩ ሰዎች ኑት ለእኔ Sorgen
በጀርመንኛ ይሁን እሱ ይበልና በጀርመንኛ እኔ ይተረጉማል።
አይ ለእኔ ይጨንቃሉ፣ ያስባሉ፣ ለእኔ ሁሉን ይገዛሉ፣ የሚያስፈልገኝ እቃ የሚያስቸግሩ ኑት።
እንደሚያስቸግር
ግን ጥሩ ሰዎች ኑት።
ጥሩ። ስለዚህ አንተ ማግባት ብትመኝ እንደ እናት አይነት ሚስት እንድትኖር ትመኛለህ?
በትክክል።
እውነት እንደ አባት አይነት ባል መሆን ትመኛለህ? የምታስተካክለው ምን አለ ወደ አንተ ሲመጣ?
ማስተካከል ምንም።
ልኩ ያ ነው።
ልኩ ያ ነው።
ጎበዝ። ይሄን መባል መቻል ቀላል ነገር አይደለም። ልኩ ይሄ ነው ከተባለ እኛ በዘመናችን ደግሞ ልክ ያልነው ነገር ከእናንተ ልክ ጋር ከገጠመ ትልቅ ስኬት ያ ነው ብዬ ነው የማስበው። ኑሯችሁ ልጆቻችሁ ላይ መጋባት መቻል መባረክ ነው በጣም።
እውነት ነው።
እናመሰግናለን በጣም ቤተልሔም ሮቤልም ለነበረን ጊዜ እንግዶቻችን ስለሆናችሁ። ይኸው ልጃችሁ መካከል ደግሞ ጥሩ ማስታወሻ በካሜራ የተቀረጸ ረጅም ጊዜ 50 ዓመት ኢዮቤልዩ ላይ የሚሄድ ቪዲዮ ደግሞ ጤናማ ቆንጆ ቪዲዮ ደግሞ ተቀምጧል እና ጥሩ ጊዜ ሰጥታችሁናል። እናመሰግናለን።
እኛም እናመሰግናለን ይሄ እድል ስላገኘን። ምናልባት በዘመን አንዴ ነው ሊገኝ የሚችለው እና እንግዲህ አንድ ሰውም ከዚህ ከተማረ ትልቅ ነገር አትርፈናል ብለን እናስባለን። እናመሰግናለን።
እሺ መልካም፣ በጣም እናመሰግናለን። ሁሌ እነ ዮናስ ይላሉ አብረን ጃጅ ይላሉ። አብራችሁ ጃጁ።
አሜን።
በደንብ በዱላ በቃ ልጃችን እያሉ እንቀጥላለን። አሁንም እሑድን በኢቢኤስ በርካታ ቆንጆ ፕሮግራሞችን ይዞ ይጠብቀናል። ባለትዳሮች ይህን ይመስል ነበር። ሳምንት በሌላ ጥሩ ትዳር ባላቸው ሰዎች እንመለሳለን። መልካም ጊዜ።